የመጀመሪያ የደቡብ ኢትዮጵያ ክልል ክለቦች ሻምፒዮና ውድድር አዘጋጅ የአሪ ዞን ሲሆን ውድድሩ በይፋ ተጀምሯል። ከግንቦት 25 2016 ዓ.ም እስከ ሰኔ 10 2016 ዓ.ም የሚቆየው ይህ ውድድር 16 ክለቦች በአራት ምድብ ተደልድለው ጨዋታቸውን እንደሚያካሂዱ ታውቋል። ውድድሩ በአገር አቀፍ ደረጃ ድሬዳዋ ላይ ለሚካሄደው የክለቦች ሻምፒዮና ላይ የደቡብ ኢትዮጵያ ክልልን የሚወክሉ ክለቦችን ለመለየት ሚና እንዳለው የደቡብ ኢትዮጵያ ክልል እግር ኳስ ፌዴሬሽን ፕሬዝዳንት አቶ ደመላሽ ይትባረክ ገልጸዋል።
የዚህ ክልላዊ ውድድር ዋና ዓላማ በተወዳዳሪዎች ክለቦች አንድነትና ወዳጅነት ከመፍጠሩም በላይ ለወጣቶች የስራ ዕድል መፍጠር ሲሆን፣ በሌላ በኩል በቅርቡ በድሬዳዋ ከተማ የሚደረገውን የኢትዮጵያ ክለቦች ሻምፒዮና ውድድር ላይ የደቡብ ኢትዮጵያን ክልል ክለቦች ውድድር የሚሳተፉ ክለቦችን ለመለየት ዓላማ የያዘ ነው። በመሆኑም ፌዴሬሽናችን በቀጣዩ ከውድድር ባሻገር ተተኪ ስፖርተኞችን፣ ከፍተኛ ባለሙያዎችን በብዛትና በጥራት ለማፍራት በስልጠና ላይ ትኩረት አድርጎ የሚሰራ መሆኑን እያረጋገጥኩኝ፣ ይህንን ውድድር በብቃት ለማስተናገድ ኃላፊነት የወሰደውን የዞኑን ስፖርት ምክር ቤት፣ የወጣቶችና ስፖርት መምሪያና በተለያዩ ኮሚቴዎች የተደራጁ ውጤታማ ስራ የሰሩትን ኮሚቴዎች አባላት በድጋሜ በራሴና በፌዴሬሽኑ ስም እያመሰገንኩ፣ በመጨረሻም ተወዳዳሪ ክለቦች በሕግና በውድድሩ ደንብ መሰረት በስፖርታዊ ጨዋነትን አክብራችሁ እንድትወዳደሩ።
ውድድሩ በስፖርታዊ ጨዋነት መካሄድ እንዳለበት ያሳሰቡት የደቡብ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ምክትልና የዕለቱ የቢሮ ኃላፊ ተወካይ አቶ ማርቆስ ማቴዎስ ናቸው።
እዚህ ከምናደርገው ስፖርታዊ ውድድር ባሻገር ክልላችንን ሊወክሉ የሚችሉ ክለቦች፣ ስፖርተኞች ከዚህ የምንመለምል ስለሆነ ከሁሉም ከስምንትም ዞን የመጣችሁ ስፖርተኞች፣ ቡድን መሪዎች፣ መምሪያ ኃላፊዎች የመጀመሪያ ስፖርታዊ ዲስፕሊንን በመጠበቅ ክልላችንን ሊወክሉ የሚችሉ ክለቦችን ከዚህ መርጠን ወደ ሀገራዊ ክለቦች ሻምፒዮና ስለምንልክ ምርጥ ስፖርተኞችን ከዚህ ስለምንመለምል በጥብቅ ዲስፕሊን እንድትመሩ አደራ ማለት ፈልጋለሁ። ሁሉም ዞኖች የመጡ ስፖርተኞች አብሮነትን፣ አንድነትን፣ ፍቅርን፣ እርስ በርስ ባህልንም ጭምር የምንማማርበት ስለሆነ በዚህ መንፈስ ውድድራችሁን እንዲጨርሱ አደራ ማለት ፈልጋለሁ።
የአሪ ዞን ዋና አስተዳዳሪ አቶ አብርሃም አታ የስፖርት ልዑካንን እንኳን ደህና መጣችሁ መልእክት ተቀብለው በውድድሩ የሚኖራቸው ቆይታ የተሳካ እንዲሆን ተመኝተዋል።
በአሁኑ ጊዜ ስፖርት ከመዝናኛነት ባለፈ የገቢ ምንጭ በመሆን ሀገሮችን፣ ሕዝቦችን በማስተሳሰር ያለው ፋይዳ ከፍ ያለ ነው። ለሰላም ግንባታ፣ ለሕዝቦች መቀራረብና አንድነት ያለው አስተዋጽኦ ከመሆኑ ጋር ተያይዞ እዚህ የምናደርገው ውድድር ለክልላችንና ለአካባቢያችንን እጅግ በጣም አስፈላጊ ይሆናል። እዚህ ያላችሁ ቆይታ በተለይ ክለቦች ከሌላ አካባቢ የመጣችሁት ጂንካ ከተማ እና እንደዚሁ ዞናችን አካባቢያችን እጅግ በጣም ሰላማዊ የሆነና እንግዳ ተቀባይ ማህበረሰብ ውስጥ የመጣችሁ መሆኑን እያረጋገጥኩ እዚህ የሚኖራችሁ ቆይታ በውጤት እጅግ በጣም ያማረ ደስ ብሏችሁ ትዝታ ይዛችሁ የምትሄዱበት እንዲሆን እየተመኘው ውድድሩን በይፋ የምናስጀምር መሆኑን አበስራለሁ። አመሰግናለሁ።
የውድድሩ መክፈቻ በተለያዩ ዝግጅቶች በድምቀት የተከፈተ ሲሆን የመጀመሪያውን ጨዋታ ጂንካ ከተማ ከባስኬት ቡና ጋር አድርጓል።
እጅግ እጅግ አድርገን እናመሰግናለን። እናመሰግናለን እንግዶች።